የኔ ፒየር።
አንተ ልጅ የኔ ፒየር አትበለኝ፣ ያለዛ እደፍቅሃለሁ።
ታውቂያለሽ፣ እዚህ ምድር ላይ እንዳንቺ ወደድኩትም እንዳንቺ አፈቀርኩትም ሴት የለም። በዚህም እጅግ በጣም ደስተኛ ነኝ። ከዚህ በኋላ ምንም አይነት ሴት ነው የማላፈቅረው።
ለዛ ነው ከሄርሜላ ጋር እንደዛ ስትጀናጀን የነበረው።
አንቺ ማለት ለእኔ ሁሉ ነገር ነሽ። ታውቂያለሽ፣ እናቴ ከሞተሽ በኋላ እኮ የምኖረው ለአንቺ ስል።
በእናትህ ሚኪ፣ በቃ እሱን ነገር አታንሳ።
አንቺን በመናፈቅ አንቺን በማጣት ብዙ አልቅሻለሁ። ታውቂያለሽ፣ እነዛን አስቀያሚና አስፈሪ ቀናት ያለፍኩት ለዛ ጣፋጭ ፍቅርሽ ስል።
ሚኪ በእናትህ ተው፣ በቃ እንደሱ አትበል።
አሁንም ያለ አንቺ መኖሬን ሳስብ በጣም ይጨንቀኛል። ደጋግሜ እናቴን የወሰዳትን ሞት መጥቶ ካጠገቧ ባስተኛኝ ብዬ ደጋግሜ ጸልያለሁ፣ ግን አልተሳካልኝ። ቢገባሽ ለአንቺ ያለኝ ፍቅር በምንም የሚቀየር አይደለም።
እሱንም አላቅ ነው እንደሚመስል።
ከአንቺ ጋር መኖር የምፈልገው አድገን ትምህርታችንን ጨርሰን ጥሩ ኑሮ መኖር ነው። ከኔ ተለይቶ ሰላም ካገኘሽ፣ የኔ አጠገብሽ አለመሆን ደስተኛ ካረገሽ፣ የኔ ፒየር ሁለተኛ አጠገብሽ አልደርስም። ግን የኔ ቆንጆ እጅግ በጣም አፈቅርሻለሁ። ደህና ሁኚ።
ሚኪ ቆይ ግን አንተ ለምንድን ነው ምን ያህል እንደምወደው የማይገባ?
Hello፣ ቆይ አንዴ መልሼ ልደውል።
እንደምትወጂኝ እኮ በደንብ አውቃለሁ።
ታዲያ እኔም በምጠራኝ ስም እሷን መጥራት ልክ ነው?
የኔ ቆንጆ በጣም እንዳጠፋው እኮ ይገባኛል። በጣም ይቅርታ።
እሺ፣ ግን ሁለተኛ እኔ ባለሁበት የእሷ ስም እንዲነሳ አልፈልግም።
ሁለተኛ እንደማይነሳ ቃል እገባልሻለሁ የኔ ቆንጆ።
እሺ።
እንዴ ቆይ ግን እናንተ ምን እያደረጋችሁ ነው?
ምን አደረግን አንታይ?
አንተን ሳይሆን ሄዊ ምን እያደረግሽ ነው?
ምን አደረግን?
እንዴ ቹቻ ጠፍታ እየተጨነቀን ባለንበት ሰዓት ላይ የእናንተ መታረቁ አያግባብ ነው?
አኒታ ግን ሕፃነ ቂርቆስን ያበደ mood ያለው ነገር ነው ያመጣሽ ታውቂያለሽ።
ለማንኛውም በመታረቃችሁ በጣም ደስ ብሎኛል። ደግሞ እንደዚህ ስትሆኑ እኮ ነው የሚያምርባችሁ። ጓደኛዬ የምር ጥሩ ነገር ነው ያደረገው።
እሺ ሶሲ፣ ለምን እንደፈለግሽ ንገሪኝ እስኪ።
ልጠፋ ነው።
ወዴት ነው የምትጠፊው?
በቃ አሁን ሁለት አማራጮች ብቻ ናቸው የቀሩኝ።
ምንና ምን?
አንዱ ራሴን ላጠፋ ነው።
ሌላኛውስ?
ሌላኛው ደግሞ ከዚህ ሀገር ብን ብዬ ልጠፋ ነው።
ቆይ አንቺ ልጅ ምን ስትይ እንደዚህ አይነት ነገር አሰብሽ?
እና ደጋግሜ ይቅርታ ስጠይቀው አልሰማም ሲለኝ እሺ ምን ላድርግ?
ብቻ እንደዚህ አይነት ሀሳብ ያሰብኩት ዴቭ አልታረቅሽም ስላለኝ ነው እንዳትይኝ።
እና ወድጄ ነው? እስኪ ንገረኝ፣ ሞክረህ ጥረህ ግረህ አልሰማም ሲልህ ምን ታደርጋለህ?
አይ ሶሲ፣ እስኪ ንገሪኝ፣ ምንድን ነው የሞከርሽው?
ለምሳሌ በተደጋጋሚ ጊዜ ደወልኩለት፣ ይቅርታ ጠየቅኩት፣ አልሰማም አለኝ። ባይገርም ብሩኬ፣ ፊልም ራሱ ማየት እኮ ለሱ ብዬ አቆምኩኝ።
የምርሽን ነው ሶሲ?
ብሩኬ ሙት፣ ፊልም ካየው ራሱ እኮ 2 ቀን ሆነኝ።
እኔ አላምንሽም።
አዎ የምሬን ነው። ከቶምና ጄሪ ውጭ ሌላ ምንም ነገር አይቼ አላውቅም።
አይ ሶሲ፣ ለውጥሽ እኮ በጣም ይገርማል
እኮ። ግን ምን ያደርጋል፣ ዴቭ ግን በፍጹም ሊረዳኝ አልቻለም።
እሺ አሁን ምን ልትነግሪኝ ነው የፈለግሽኝ?
ለአንዴና ለመጨረሻ ጊዜ ዴቭን እንድታናግርልኝ ነው።
ምንድን ነው ማናግርልሽ?
ዴቭን እንደምትለው ይኸውልህ፣ አንተ በተደጋጋሚ ይቅርታ አላደርግልሽም ስትላት ሶሲ ሁለት የመጨረሻ አማራጮችን ወስናለች። አንደኛው እራሷ ልታጠፋ ነው፣ ሌላኛው ደግሞ ከሀገር ብን ብላ ልጠፋ ነው ብለህ ንገርልኝ።
እሺ እንደሱ አልኩት እንበል። እሱ አሁንም በኩርፊያው ከቀጠለስ?
No ብሩኬ፣ ዴቭማ በፍጹም አይጨክንብኝም።
እሺ ሶሲ፣ ያልሽኝን ነገር ነግረውና እሱም ያለኝን ነገር ደውዬ እነግርሻለሁ።
ግን ብሩኬ መፍጠን ይኖርብሃል።
ለምን? የሚያመልጥሽ መኪና አለ እንዴ?
ወዴት ልሄድ ነው መኪና የሚያመልጠኝ?
እንዴ አሁን ልጠፋ ነው ምናምን ስትይ አልነበር እንዴ?
ብሩኬ!
እሺ ሶሲ፣ በቃ አሁን እየሮጥኩ ሄጄ እንትን እለዋለሁ። እደውልልሻለሁ። ለማንኛውም እሺ።
ቤዛ፣ አንዴ ላናግርሽ።
ይቻላል። እሺ ምንድን ነበር ልታወራኝ የነበረው?
ኪሩ ጋር አንድ መልእክት አስቀምጬልሽ ነበር። አነበብሽ?
አዎ አይቼው ነበር።
እና ምን አሰብሽ?
ምን መሰለህ ያሬድ፣ እኔ እናንተ እኮ እዚህ ነገር
ልክ ነሽ ቤዛ። እኔ እና አንቺ እዚህ ነገር ውስጥ የገባነው ፈልገን አይደለም፣ በእልህ ተገፋፍተን እንጂ።
እኮ አዎ።
ከዚህ የተለየ ምንም ነገር እንደማትይ እርግጠኛ ነበርኩ።
ግን ደግሞ ያሬድ፣ ያ ማለት አንተ ስለ እኔና ስለ ቀስቴ ደብዳቤው ላይ የጻፍከው ነገር እውነት ነው ማለት አይደለም።
እሱንማ በራሴ መንገድ አጣርቼ ደርሼበታለሁ።
ምኑን ያጠራኸው?
አንቺ እንድታሸንፊ መገፋፋቱን ነው።
እርግጥ ነው ቀስቴ እኮ እንደዚህ ማድረግ አልነበረበትም። ግን ደግሞ አንድ እንድታቅልኝ የምፈልገው ነገር በእኔና በቀስቴ መሀል ምንም ነገር እንደሌለ ነው።
ቆይ አንቺ ራስሽ ቀስቴ ብቻ ፍቅረኛ እንደሆነ እያወቅሽ ከቀስቴ ጋር ነገር እንዳላችሁ ለእኔ ማስመሰል ለምን አስፈለገ?
ምክንያቱም አንተ ራስህ ነህ።
እንዴት?
ያሬድ፣ ያኔ እኮ አጠያየቅህ ጤነኛ አልነበረም።
ለማንኛውም ያለፈው አልፏል። ግን ቹቻ አንድ ነገር እንድታውቅ ንገሪያት።
ምን?
ፍቅረኛ ያለችው ሰው አደገኛ ወንበዴ ነው። ለገንዘብ ሲል ሀናን አግቶ ሲያሰቃያት የነበረ ሰው ነው። ስለዚህ እንድትጠነቀቅ ንገሪያት።
በሚያሳዝን ሁኔታ ቹቻ እሱን ከሰማች በኋላ ሀገር ጥላ ጠፍታለች።
ምን? የምርሽን ነው?
አዎ የምሬን ነው።
ቆይ የት ነው የሄደችው?
አዎ ያሬድ፣ አሁን ቹቻ የት እንዳለች ምንም የሚታወቅ ነገር የለም። ይኸው ሄጃለሁ ብላ ከጠፋች ራሱ 2 ቀን አለፋት። ምንም የሚታወቅ ነገር የለም።
ለነገሩ ጥሩ ነው ያደረገችው።
ምን ማለት ነው?
እና ዝም ብላ ከእንደዚህ አይነት ሰው ጋር ጊዜዋን ከምታጠፋ ለትንሽ ጊዜ ሰወር ብላ እንዲረሳት ብታደርግ ነው የሚሻለው።
አንተ ያማሃል እንዴ? እንዴት ነው የምታስበው?
ደግሞ ምን አደረግኩ?
ምን ማለት ነው? እቺ ልጅ እኮ ሄደችው ላትመለስ ነው። በእሷ መጥፋት እኛ እንደዚህ ስንሰቃይ እያየህ አንተ እንደ ቀልድ ታወራዋለህ እንዴ?
እና የኔ መጨነቅ እውነታውን ይቀይረዋል?
ባይቀይረውስ? ቹቻን የመሰለችን ጓደኛችን ጠፋች እያልኩ እንደዚህ አይነት ስሜት ነው የምታሳየው?
ባኪ ዞራ ዞራ መመለሱ አይቀርም።
ያሬድ በጣም ታሳፍራለህ። እሺ
እንደፈለግሽ ማለት ትችያለሽ። በነገራችን ላይ አሁንም የመጣሁት አንድ ነገር ላስጠነቅቅሽ ነው።
ምንድን ነው ደግሞ?
ትላንትና ያቀስ የተባለ ወንበዴ ከእስር ቤት እንደተፈታ አውቃለሁ። እና ተሳስቶ ጸጋ ያለችበት ቦታ ቢደርስ ከኔ ጋር የለየለት ጦርነት ውስጥ ነው የሚገባው። በደንብ አስጠንቅቂውሽ።
ምን ብቻ ለጸጋ እየተቆረቆርክ ባልሆነ።
አዎ እቆረቆርላታለሁ። እሷ ደርሳባችሁ እውነታውን ባታጋለጥማ የእናንተ መጨጮኝ መቅረቴ ነበር።
ቆይ ያሬድ ምንድን ነው የምቀባጥረው?
ምንም የምቀባጥረው ነገር የለም። ልክ እውነቱን ሳቅ ከጸጋ ጋር ሆነን በፖሊስ አሳይዝ ነው።
ምን ብቻ ቀስቴን በማሳሰር ውስጥ እኔም አለሁበት እያልከኝ ባልሆነ።
ግጥም አድርጌ ያለሁበት።
አንተ ልጅ ግን ምን አይነት እንከፍ ነህ በፈጣሪ። ቆይ መቼ ነው የሚገባህ የእሷ ነገር? በቃ መቼም አይገባህም።
እና ወንጀለኛ የዩ ዝም እንድል ነበር የፈለግሽው?
የፈለገ ነገር ቢሆንስ? ቆይ አንተ እሱ እዚህ ነገር ውስጥ የገባው በምን ምክንያት እንደሆነ ታውቃለህ? ታውቃለህ?
አዝናለሁ ቤዛ። በምንም አይነት ሁኔታ ውስጥ ብትሆኚ ሰው ለማገት የምትሰጪኝ ምክንያት በፍጹም አልቀበልም።
ታውቃለህ ግን ያሬድ ብዙ ነገር እያበላሸብኝ ነው፣ ብዙ ነገር።
የምር ቤዛ፣ ነገ ህግ አጠናለሁ ከምትል ልጅ እንደዚህ ነገር ሰማለሁ ብዬ ፈጽሞ አስቤ አላውቅም።
እሰይ ደግ አደረግኩ። የፈለግኩትን አደርጋለሁ፣ አያገባህም።
ሌላ ደግሞ ሀና ዋሽታ እንዳስፈታች ፖሊሶቹ ገብታችኋል። ለዛም ነው ዝም ብለው የለቀቁት። ግን ተጠንቀቅ በይው።
ኧረ ሌላስ የለህም?
ለጊዜው ይሄን ካልኩሽ ይበቃል። ግን ለመጨረሻ ጊዜ አንድ ነገር ልልሽ እፈልጋለሁ።
ምንም ልሰማህ አልፈልግም።
እናም ቤዚ አሸንፈሻል። እንኳን ደስ አለሽ።
ያሬድ።
አቤት ቤዚ።
በቃ?
አዎ በቃ። የምር ቤዚ፣ እኔና አንቺ ካሳለፍናቸው ነገሮች አንጻር ማፍቀሬን በዚህ መልኩ ባታቂ ደስ ይለኝ ነበር። ግን በቃ ቀስቴ ሁሉ ነገር አበለሻሽ።
እሺ ቆይ ከዚህ በኋላ አንገናኝም ማለት ነው?
አዎ በቃ ቤዚ ባንገናኝ ይሻላል። ምክንያቱም በተገናኘን ቁጥር ለእኔ በጣም ይከብደኛል። ግን አንድ ነገር እንዳረሽሽ።
ምንድን ነው እሱ?
አንድ በጣም የሚያፈቅርሽን ከፋለሽሽ። ደህና ሁኚ።
ያሬድ።
ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብህ አደረ። አንተን ማየት ከቀረ ሕይወት ምኑን ሰመረ? ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብህ አደረ። አንተን ማየት ከቀረ።
ሰመረ። የኔ ሕይወት ያላንተ አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንተው ነው። አብሬ ያለው ለበደልኩት በደል በእንባ ብመልስ የሚያንሰኝም አይደል፣ ማንባቴ የሚያንሰኝም አይደል።
ምን ታደርገዋል? Hello አልበል።
Hello፣ ብሩክ ነህ?
አዎ ነኝ። አንቺ ማነሽ?
እኔን አታውቀኝም። ቤት ይባላለሁ። አንዲት መንገድ ላይ ሶሲ የምትባል ልጅ faint አድርጋ ወድቃ አንተ ጋር እንድደውልላት ነግራኝ ነው።
ምን? ሶሲ faint አድርጋ ወደቀች ነው ያልሽኝ?
ውይ አዎ፣ ብታያት ስታሳዝን። ደግሞ ሐኪም ቤት እንዳልወስዳት ብር የለኝም።
እሺ አሁን እንዴት ነች?
ብዙም አልተሻላትም። አሁን ራሱ ደግፊያት ነው የማወራው።
ብሩኪ፣ ሶሲ ምን ሆነች? Hello፣ እኔ የሶሲ ፍቅረኛ ነኝ። ሶሲ ደህና ነች?
Faint አድርጋ ወድቃ ነው።
እሺ አሁን የት ነው ያላችሁት?
እዛው ሰፈር አካባቢ ነው። ስትደርሱ ደውሉ።
በእናትሽ አሁን እንመጣለን። እሺ እስከዛ ግን አንቺ ካጠገቧ ሁኚ።
እሺ፣ ግን ስራ አለብኝ፣ ቶሎ በሉ።
እሺ፣ መጣን መጣን።
Oh my God፣ እውነት በጣም ነው ደስ ያለኝ። አልገባሽም?
አንቺ ብሩኬን ስትይ ጭራሽ ፍቅረኛሽ መጣው ብሎ እርፍ።
የኔ ዴ
ግን ከንግግሩ እንደሚወድሽ ያስታውቅበታል።
እኔም እኮ በጣም ነው የምወደው የኔ ቆንጆ። አይ ዴ።
ብሩኬ በእናትህ መፍጠን ይኖርብናል።
አይ ሶሲ፣ ቆይ ምንድን ነው ይሻልሽ? ብለሽ ብለሽ ይህን ተንኮል ፈጠርሻል።
አንቺ በቃ Normal ነው፣ ችግር የለውም።
አይንጭች እንዴ?
እንደዚህ በቃ ከ faint እንደነቀለ ሰው ብቻ ዝም ብለሽ አይንሽን ገለጥ አድርጊ። ቀንስ።
ቆይ ቆይ ቆይ፣ ትንሽ ላቃስት። አሁን
ታዩ ታስጨንቂያቸዋለሽ። ይባስ አንቺ ደግሞ ምን ሆነሽ ነው? አይንሽን ትንሽ ገለጥ አሁን
ሶሲ ምን ሆና ነው? ምን ሆነሽብኝ ነው? ሶሲ?
ዴቪዬ መጣህልኝ?
ምን ሆነሽ ነው?
ዴቭ ማለት አንተ ነህ?
አዎ እኔ ነኝ።
ቆይ ምን አይነት ሰው ነህ?
እንዴት?
ግን ወንዶች ስትባሉ ምን አይነት ክፉ ፍጥረቶች ናችሁ?
ይኸውልሽ የኔት እንደሱ እንኳን ባትናገሪ ጥሩ ነው።
እቺ ልጅ እኮ ሴት ናት። ስለምታፈቅረው እሱ ላይ አንዴ መቅበጥ፣ መፈንደቅ፣ እንደ ፍቅረኛ አንዴ እንደ እህት ብቻ እንደ ሁሉ ነገር እንዲሆንላት ትፈልጋለች።
እና
እሱ ግን ይሄ ነገሯ ከፍቅር የመነጨ እንደሆነ አስቦ ሊረዳት ይገባ ነበር።
እሺ ሽጉጥ ተጋፍጠ ጀግንነትህን ካላሳየኝ ብላ መጣላቷስ ተገቢ ነው?
መቼም እንዲሞት ፈልጋ እንደዛ እንደማትል እርግጥ ነው።
ታዲያ ምንድን ነው ፍላጎቷ?
መቼም ማንኛውም ሴት ፍቅረኛዋ እንዲጎዳባት አትፈልግም። ነገር ግን አንዳንዴ ስሙን እየጠራች የምትኩራራበትን፣ የኔ ጀግና እያለች የምትኮፈስበትን ተግባር እንዲያሳያት ትፈልጋለች።
እኮ በሽጉጥ?
ምናልባት የሱስ ጥፋት እሱ ነው። ስሜቷና ፍላጎቷ ግን ትክክል ነው።
ቆይ አንቺ ግን ስራሽ ምንድን ነው?
ልቀጥረኝ ነው?
ሶሲ የኔ ቆንጆ ጨክኜብሽ እንድትጎጂ ያደረኩሽ አይደለ?
ዴቪዬ አንተም እኮ ወደህ አይደለም።
እንዴት?
አሁን ላይ ቆም ብዬ ሳስበው እኔም በጣም አብዝቼው ነበር።
እሺ አሁን ተነሺ።
ለምን?
እዚህ ከምንሆን ወደ ቤት ልውሰድሽ።
ተወኝ ዴቭ፣ እኔ አልሄድም። እዚህ ሆኜ እስከ ሞት ድረስ እጠብቃለሁ።
ምን ማለት ነው እስከ ሞት ማለት?
በቃ አንተ ይቅርታ ሳታደርግልኝ ከምኖር ብሞት እመርጣለሁ።
አይ ሶሲ፣ ይቅርታ ሳላደርግልሽ የመጣው መሰለሽ እንዴ?
My love፣ ይቅርታ አድርገህልኛል?
እኔ እኮ ያለ አንቺ መኖር አልችልም።
አመሰግናለሁ ዴቪዬ።
I think እኔ አሁን መሄድ ሳይኖርብኝ አይቀርም።
ቤቲ ስላደረግሽልን ነገር በጣም እናመሰግናለን። እሺ።
ምንም አይደለም። አደራህን ዴቭ፣ ካሁን በኋላ ምንም ያህል ብትጣሉ ይቅርታህን በመንፈግ ስቃይዋን አታብዛው።
እሺ፣ አንቺንም በጣም እናመሰግናለን።
ቤቲ።
አቤት ሶሲ።
በጣም ነው እሺ የማመሰግነው። ደግሞ በጣም ጥሩ ሰው ነሽ።
ችግር የለውም።
ስለዚህ ፒያሬ በደብሬ ፊት ተፈርሾ ምናምን ያላችኋት ሄለንን ነው ማለት ነው።
አይገርምሽም? የኔ ፒያር እሷን መሆኑ እኮ ነው።
አሁን ተናገርክ፣ ደስ አለ።
ቀላል ይሁን እኮ በቃ ቀለል የሚል ነገር አለው። ኡፍ።
እማትረባ ሰው እንደሆንክ ታውቃለህ።
እኔ ግን ነገረ ስራችሁ በሙሉ እያስገረመኝ ነው።
የኔ ፒያር፣ እዚህ ነገር ሁሉ የገባ ነው እኮ ወደን እኮ አይደለም፣ አስናቀችን ለማጥመድ ብለን ነው።
አስናቀች?
አዎ አስናቀች። ከእሷ ጋር ሳዝግ እኮ ሄሉ ስመጣ ሳያት በቃ ነገሩ እንዳለ ተደበላለቀብኝ።
ትሰማለህ አቡሻ፣ ከዚህ በኋላ ተሳስተህ ፒያራችንን ፒያሬ ብለህ እንዳጠራሽ።
ለምን?
ምክንያቱም ከዚህ በኋላ ያንተ ፒያር ሄለን ስለሆነች።
እንዴ ይሄማ fair አይደለም።
ለምንድን ነው fair የማይሆነው?
እንዴ ምክንያቱም አንድ ሰው ሊኖረው የሚገባው ፒያር አንድ ብቻ ስለሆነ።
እሺ አንተ ራሱ ትርታ እያለች አይደል እንዴ ፒያራችንን ፒያሬ እያልክ በገገመው የምትጠራት?
እኮ ያቺ እኮ ትርታዬ ነች፣ ችኛዋ ደግሞ ፒያሬ ነች። ምን ያገናኘዋል?
ግን ቆይ ሄሉ ወይ ብልሃለች እንዴ?
ያው እንደዛ ነገር።
ግን እኮ እሷ የያሬድ ፎንቃ ነች።
ባክሽ እሱ ነገር ፎንቃ ሲሆን እልህ እንደሆነ ገብቷታል።
እኔ ግን ሳስበው የሌለ ጸጋ የሞተችብሽ ይመስለኛል። ለምን ወይ አትያትም?
እንዴ እና ባትሞትበት ኖሮ ያን ሁሉ ሚስጥር ትዘረግፍለት ነበር።
ሚኪ እንደዛ አይነት ጭዋ አይመቸኝም። እሺ
እኔ ግን ሳስበው ሳስበው እናንተ መሀል የሆነ ደርቢ እየተቀሰቀሰ ይመስለኛል።
የምን ደርቢ?
ባስናቀችና በሄለን መሀል አቡሽን የግላቸው ለማድረግ የሚከፈት ደርቢ።
እኔ ግን ዝም ብዬ ክላም ሳረጋቸው አቡሽና አስናቀች የሚቸማቸሙ ይመስለኛል።
አንተ ልጅ በረግዳለሁ። እስኪ አፍን ዝጋ ዝጋ። ምን የተመታ ነው በጣም እኔ መከራው ነች።
እሺ እኔ ግን እንደው ምኑ ያልታደልኩ ነኝ።
ደግሞ ምን ሆንክ?
እሺ አሁን ልደሰት ወይስ ልዘን?
እንዴት?
በቃ ያው ሚኪ ከፒያራችን ጋር ታረቀ ብዬ ደስ ቢለኝም ፎንቃችን መጥፋቷ በጣም አሳዝኖኛል።
አታስቡ እሺ፣ ቹቻ እንደምትገኝ እርግጠኛ ነኝ።
በእናታችሁ እኔ በጣም ጨንቆኛል። ፎንቃ የት እንዳለች ካላወቅኩኝ ሰላም አላገኝም።
እስኪ ተረጋጋ ቀስቴ። ቤዛና ሀና እኮ አከራይዋ ቤት ሄደዋል።
ቆይ እዛ ቢሄዱ ምን ያገኛሉ ብለሽ ነው?
አይታወቅም። ሰው ልኬ ዕቃ አስወጣለሁ ስላለች ቁልፉን አስቀምጣላቸው ነው የሄደችው እና ምናልባት ውስጥ የሆነ ፍንጭ ሊያገኙ ይችላሉ።
ምን አለበት ግን ሄደችው ሐዋሳ በሆነ።
ለምንድን ነው?
እንዴ? ከቀስቴ ጋር እሷን ፍለጋ ብሬ ሄድ ነበረ።
ሚኪ አየው አይደል ይሄ ልጅ እንዴት እንደሚያፈላ።
ደግሞ ምን ሆንክ?
አንተ ከገጠር መጥተህ ሰው ለመፈለግ ሐዋሳ ሄዳለሁ በደንብ አውቃታለሁ ስትል ትንሽ የማይዘን
ትሰማለህ አቡሻ፣ ድንጋይ ውሃ ውስጥ ስለኖረ ዋና ይችላል ማለት አይደለም። እሺ።
ምን ምን? እስኪ ድገምልኝ።
አስገባለት ይለዋል። ይሄ ነው ይመችሽ አንቺ።
ትስቃለህ እንዴ? ተናገረው እንጂ አንተንም ጨምሮ እኮ ነው እንደዚህ ያለ።
አየህ ሰው ልጅ እውነቱን ሲነግሯችሁ በቃ ይመቻችሁም አይደል?
እንዴት?
እንዴ? ለምሳሌ ቆይ አንተ የአዲስ አበባ ልጅ ነህ፣ ግን የምታውቀው ሰፈርህንና ወደ ትምህርት ቤት የሚወስደውን መንገድ ብቻ ነው።
እሺ አንተስ?
ማ እኔ ቦቼ ምንም ከገጠር ብመጣም ይኸውልህ አዲስ አበባን ዞሬ ዞሬ በአፏ ገብቼ በቂጧ ነው እሺ የምወጣው።
ጭዌ Pro Max ይላል ይሄ ነው በቃ iPhone 17 ወስደን አንቺን display ላይ ብንለጥፍሽ በቃ ያበደ አራዳ ይመችሽ አንቺ።
ምን play?
ውይ አንተ ልጅ እስቲ ንቃ እስቲ።
ንቅት።
አሁን ዝም ብሉኝ። እኔ የአስናቀሽ ነገር ሲያዝገኝ ከርሟል። አሁን ደግሞ አንተ አጨቅጭቀኝሽ።
ምን አስናቀሽ ደግሞ ማነች?
ውይ ፒያሬ ሳልነግርሽ አቡሻ እኮ አስናቀች ብሎ ስም ወጣላት።
ለምን?
ለካ ብዙ ይቀርሻል። አስናቀች እኮ ማን ጸጋ አቡሻን እኮ አግተው ነበር።
ምን?
ወይኔ ቦቸራ! አረ ሚኪ አሁንስ ጨጓሬ ተላጠ።
አንተ ምንሽን የምትቀባጥረው?
አሃ እና ሚስጥር እንዲሆን ከፈለጋችሁ ቅድም አትናገሩም ነበር እንዴ?
አሁን የተፈጠረውን ነገር ተናገሩ።
አይ እኔ አልናገርም።
እንዴ ለምን?
እንጂ በኋላ ቤት አንቆ ቢገሉኝ።
ወንድ ናቸው፣ ጫፍን ይነኳል። ይልቅ አሁን የተፈጠረውን ነገር ንገረኝ።
ኧረ ተይኝ እባክሽ። እኔ ፐርኒ ይሄን አመሌ ምን እንደማደርገው። እኔ የምለው ቀስቴ ግን እና እኔ የሆነ ነገር የሚያገኙ ይመስላል።
ተስፋ አደርጋለሁ።
ቦቼ።
በቃ እሺ እናገራለሁ።